ይህ ሳማራ ሾው ነው። ስለ ጓደኝነት፣ ስለ እጮኝነት፣ ስለ ትዳር፣ ስለ ልጆች አስተዳደግ፣ ስለ ቤተሰብ እንዲሁም ስለ ሀገር የምንወያይበት መንፈሳዊ የሆነ የውይይት ፕሮግራም ነው። በሳማራ ሾው እናንተን ያስተምራሉ፣ ያነጻሉ የምንላቸውን እንግዶች እየጋበዝን አብረን እንቆያለን። ይህንን ፕሮግራም በሰሊሆም ድምፅ የ YouTube channel ያገኙታል። Like እና subscribe በማድረግ ቤተሰብ ይሁኑ። ሰሊሆም ድምፅ። ሰላም ጤና ይስጥልኝ ውድ የእግዚአብሔር ቤተሰቦች፣ ይህ ሳማራ ሾው ነው። በሳማራ ሾው ስለ ጓደኝነት፣ ስለ እጮኝነት፣ ስለ ትዳር እንዲሁም ስለ ልጆች አስተዳደግ የምናወራበት መንፈሳዊ የሆነ ፕሮግራም ነው። ዛሬም እንደተለመደው እናንተን ያስተምሩና ያንጻሉ የምንላቸውን ሁለት ጥንዶች ይዘን ቀርበናል። አብራችሁን ቆዩ። በቅድሚያ ጥሪዬን አክብራችሁ እዚህ ድረስ ስለመጣችሁ ከልብ አመሰግናለሁ።
እናመሰግናለን።
ራሳችሁን እስቲ ያስተዋውቁን፣ ስማችሁን፣ ማናችሁ የሚለውን ለተመልካቾቻችን።
ያው የሚጀመረው ከየት እንደሆነ ይታወቃል።
እሺ፣ እኔ ስሜ ኢየሩሳሌም መለሰ እባላለሁ። የቄስ መንግስቱ ገብረ ሚካኤል ባለቤት ነኝ። ሁለት ልጆች አሉን፣ ሴቶች። በትዳራችን ደግሞ እግዚአብሔርን እያመሰገን እያከበርን እየኖርን አለን።
እሺ፣ እኔም ቄስ መንግስቱ ገብረ ሚካኤል እባላለሁ። የኢየሩሳሌም መለሰ ባለቤቷ ነኝ።
ደስ ይላል በጣም። እናንተን የጋበዝኩበት ምክንያት በዙሪያችሁ ያሉ እናንተን የሚያውቋችሁ፣ አብሯችሁ የሚያገለግሉ እንዲሁም ደግሞ ከሩቅ የሚያያችሁ ሰዎች ስለ እናንተ ትዳር ጥሩ እይታ ያላቸው ብዙ ሰው አናግሬ ነበር። ትዳራችሁ የተመሰገነ ነው፣ በሰው ዘንድም በሚታየው ነገር የተመሰገነ ነው እና ከእናንተ ሕይወት ወጣቶች ብዙ ይማራሉ። ያገቡ ትልልቅ ጎልማሶች ስለ ልጆቻችሁ አስተዳደግ፣ ስላላችሁ የፍቅር ሁኔታ፣ ስለ ትዳራችሁ ይማራሉ ብዬ ነው የጋበዝኩትና እጅግ አድርጌ ነው አመሰግነው በድጋሚ። እስቲ ወደኋላ ልመልሳችሁና እንዴት ነበር ትውውቅ? እንዴት ነበር የተዋወቃችሁት? ወደ ፍቅር እንዴት ነው የገባችሁት?
እኔ ልጀምር?
አዎ፣ ይቻላል።
የተዋወቅነው በ1997 ዓመተ ምህረት ላይ ነው። በ97 ዓመተ ምህረት በመጽሐፍ ቅዱስ ትምህርት ቤት ላይ ነው የተዋወቅነው። እኔ ወደዛ ወደ መጽሐፍ ቅዱስ ትምህርት ቤት የሄድኩት ለመማር ነው። ወደዛ ጸጋ ስነ መለኮት ኮሌጅ ለመማር ተመዝግቤ ወደዛ ሄድኩኝ። ሲሄድ የመጀመሪያ ቀን የተቀበለችኝ የዛሬዋ ባለቤቴ፣ የዛኔ ደግሞ የቴዎሎጂ ትምህርት ቤቱ ጸሐፊ ነበረች፣ እዛ ትሰራለች። እና ለመጀመሪያ ጊዜ ያየኋት ስምህን ማን ልበል፣ እንደምን መጣ የሚሉ ጥያቄዎችን እኔ ላይ ጠበቅ አደረገች። ብዙ ሰው ነበረ፣ ግን ለምን እንደሆነ አላወኩም። እሷ ትመልሰዋለች። እና በዛው ተዋወቅን። ከጥቂት ቆይታ በኋላ አንድ ሴሚስተር ያህል ገብቼ ትምህርት ቤት ከተማርኩ በኋላ አንድ ጓደኛ ያለ ሙሉ ወንጌል ያገለግላል። ስሙንም ብጠራ ችግር የለም። ግዛቸው ደሳለኝ ይባላል። አሁን በእንግሊዝ ሀገር ነው የሚኖረው። እሱ ደግሞ እንዲማር ከአንድ ሴሚስተር በኋላ ይዤው መጣሁ። ላስመዘግበው ይዤው ስመጣ አሁንም እዛው ወንበሯ ላይ ቁጭ ብላለች። በመስኮት ይህንን ሰው እባክሽን በደንብ እንዲማር እንክብካቤ አድርጊልኝ ብዬ ይዤ መጣሁኝ። ከዛ በኋላ እሱ ተመዘገበ፣ ትምህርት ጀመርን። የተወሰኑ ኮርሶችን ከእሱ ጋር አብረን እንወስድ ነበረ። ሁል ቀን አይደለም ማለት እኔ ስለምቀድመው የተወሰኑ ኮርሶችን ከእሱ ጋር አብረን እንወስድ ነበር። በዚህ መካከል ነው እንግዲህ ለሻይ እረፍት ስንወጣ ሁልጊዜ ጥራት ይለኛል።
እሱ ያውቃት ነበር?
ምንም አያውቃትም። ያን ቀን ስትመዘግበው ነው በቃ የሚያውቀው። እና ጥራት እንጂ ሻይ ለምንድን ነው መጠራት? ጥራት አብረን ነው ሻይ የምጠጣው ይላል። አብረን ለሻይ እንወጣለን። ከዛ በኋላ ሻይ ሰዓት ላይ ከሻይ ሰዓት ውጭም እሷ ከስራ ውጭ እኔ ከትምህርት ሰዓት ውጭ መገናኘት ጀመርን። በዛው ግንኙነታችን እየጠበቀ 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 መጣ። መጨረሻ ላይ ለምን ይሄንን አንቀይረውም?
ከማን መጣ ግን ይሄ ሀሳብ?
እሱ ሰው ብትናገረሽ።
ይሄ ሀሳብ ከማን መጣ ወደ ፍቅር የተቀየረ?
ይሄ ሀሳብ የመጣው ከኔ ነው። ምክንያቱም እኔ ብዙ ሰዎችን እቀርባለሁ፣ ግን ምንም ወደ እንደዚህ አይነት ነገር የገፋፋኝ ነገር አልነበረም። ሌላ ዓላማም ስለነበረኝ ማለት ነው። አሁን እዚህ ቦታ ላይ መናገሩ ብዙ ጥሩም አልነበረ አይደለም፣ ግን ሌላ ሀሳብ ስለነበረኝ እኔ እዚህ ኢትዮጵያ ውስጥ እኖራለሁ የሚል እና ትዳር ይዛለሁ ምናምን ብዬ አስቤ አላቅም ለአንድም ቀን ማለት ነው። ግን ከዛ በኋላ እየተቀራረብን እየተቀራረብን ስንሄድ ይሄ ነው ውስጥሽ የሚገባ ሰው አለ አይደል? ውስጤ ገባና በቃ እንደምወደው ነገርኩት።
Wow፣ ምን አለሽ?
እንግዲህ እሱ ይናገራል።
እኔ ነው ተሳስተሽ እንዳይሆን።
ትወዳት ነበር ወይስ ላላሰብከው?
አዎ እወዳታለሁ።
Okay፣ ደብቀህ።
እርግጠኛ ሆኝ ግን እርግጠኛ ነሽ ግን ምናምን ይለኛል። እኔ አዎ እርግጠኛ ነኝ።
ወደኋላ ተመለስኩ። ረጅም ዓመት ነው።
15 ዓመት።
ሴት ምናምን አትጠይቅም ብዬ ስለማስብ ነው።
እኔ በቃ እንደምወደው በግልጽ ነው የነገርኩት። እምልሽ የምሰራበት area ው ብዙ አገልጋዮች የሚበዙበት ነው ምናምን።
ሰው የማግኘት እድልሽ ብዙ ነው።
አዎ ግን
ደብሽ የገባው ባልሽ ነው።
እንደዛ ነው።
ስንት ዓመት በጓደኝነት ቆያችሁ? በፍቅረኝነት፣ በመግባባቱ ሳይሆን ወደ ፍቅር ከተቀየረ።
በጣም ረጅም ጊዜ አይደለም የቆየ ነው፣ 2 ዓመት ነው። ለእኛ ሁልጊዜም በውስጥ የማስበው ነገር እንደሱ ነው። እጮኛ ቢይዝ እስከማገባበት ጊዜ ድረስ ከ2 ዓመት በላይ መቆየት የለብኝም ብዬ ነው ማስበው ማምነውም እንደሱ ነው። ሰዎችንም ከዛ በላይ አልመክርም። ከዛ በላይ መቆየት አለባቸው ብዬ በፍጹም አልመክርም። ወይ መለያየት ነው ወይ አንድ ላይ መሆን ነው ብዬ ነው ማስበው እና እንደዚህ አይነት አቋም ስለነበረኝ በተገናኘን ጊዜ ውስጥ የሚለኝ ነገር አለ። ልክ ሳያት አብረን ሻይ ስንጠጣ ውስጥ የሚለኝ ነገር አለ፣ ግን አልነግራትም። ልክ ሳያት ውስጤ አቤት እናት ነች፣ ልክ ሳያት የሰላም ሰው፣ ከደወለችም ስልክ ቁጥሯን ሳይ በስመ አብ የፍቅር ሰው ለምን እንደምል አላውቅም። በቃ ወይ በደወለች ቁጥር ወይ በተገናኘን ቁጥር ሁሉ ይሄንን ነው በውስጤ የምለው። ይሄን ግን አልናገርም።
ከእሷ ቀድሞ መጣ።
ይህ ዝም ባልኩበት ሰዓት ያው ሚስጥሩን እሷ አወጣችው። እኔም ውስጥ የነበረ ሀሳብ ነበረ። ከዛ በኋላ በቀጥታ ከ2 ዓመት እጮኝነት፣ በ2 ዓመትም አልፈጀንም፣ ወደ አንድ ዓመት ከምናምን ከቆየን በኋላ ለቤተ ክርስቲያን ማስተዋወቅ አለብን አሁን ብለን ወሰንን። በእኛ በኩል ተነጋገርን። ከዛ በኋላ በቀጥታ ወደ አንድ ወዳጅ ያለ ጌዲዮን ማሞ ይባላል። አሁን እኛም church አብሮን ያመልካል፣ ጌታን ከኛ ጋር አብሮ ያገለግላል። ከእሱ ጋር አብረን ስንጫወት ነገርኩት። እንዲህ እንዲህ አስቤያለሁ አልኩት። እንዴት አለ፣ ደነገጠ። ከዛ ሌሎችም የግድ መንገር አለብኝ ብዬ የማስባቸው ወዳጆች የነበሩ ለእነሱ ነገርኳቸው። ከዛ በቀጥታ የሄድኩት ወደ church pastor ነው፣ ወደ ቤተክርስቲያን የካህን ወደ እሱ ሄድኩኝ። ያሰብኩትን ሀሳብ በግልጽ ነገርኩት። እሱም በጣም ደስ አለው። ይዘሃትና አስተዋውቀኝ አለው። ይዣት ሄድኩኝ፣ አስተዋወቅን። Church 6 ወር የትምህርት ጊዜ አሳለፍን። እጮኝነት ጊዜም በዛው
ይሄዳል።
እንደሱ እያልን ከዛ የካቲት 4 የባለፈው እሑድ 15 ዓመት ማለት ነው።
በዚህ አጋጣሚ እንኳን 15 ዓመት በትዳር ስንት ልጆች
15 ዓመት በትዳር ቆይተናል።
ሁለት ሴት ልጆች አሉ።
ሁለት ሴቶች ልጆች።
ደስ ይላል። ትዳር ከልጆች በፊትና ከልጆች በኋላ እንዴት ነው? ትዳር ላይ ገብታችኋል። ከልጆች በፊት እንዴት ነው? ከልጆች በኋላ እንዴት ነው?
እኔ ብዙ ልዩነቱ ብዙ አይታየኝም ለእኔ።
ካገባችሁ ከስንት ዓመት በኋላ ነው የወለዳችሁ?
1 ዓመት ከ4 ወር።
አዎ፣ ከ2 ወር።
2 ወር።
የካቲት አሁን መጋቢት 23 14 ዓመት ይሆናታል ትልቋ።
የመጀመሪያ ልጃችን ማለት ነው። 1 ዓመት ከ2 ወር ላይ ነው የመጀመሪያ ልጃችን የወለድነው።
ልዩነት የለውም።
ልዩነቱ ብዙ አይደለም። ምንድን ነው የበለጠ ኃላፊነት፣ የበለጠ ቤትሽን እንድትወጂ፣ የበለጠ ትዳርሽን እንድትወጂ ነው የሚያደርገው ልጅ ሲመጣ። የበለጠ ወደ ቤትሽ ከተጠጋሹ በላይ እንድትጠጊ ነው የሚያደርገው። ምክንያቱም በልጅ ውስጥ ራስሽን ነው የምታየው።
ጄሪስ በአንቺ በኩል ከትዳር ትዳር ተጋባችሁ፣ አብሮ ብቻ መኖር አለ። ከዛ ልጅ ከመጣ በኋላ ደግሞ እንደምናውቀው ሴት ልጅ ላይ በጣም ኃላፊነት ይበዛል እና እንደው ምንም አልከበደሽም? ልዩነት አልፈጠረብሽም ትዳርሽ ላይ ከእሱ ጋር ባለሽ ግንኙነት ላይ?
እኔ ምንም አልፈጠረብኝም። ለምን መሰለሽ፣ አሁን እኔ ሁለቱንም ልጆቼን ስወልድ አንድም ቀን ልጆቼን አጥቢያቸው አላውቅም።
ልጆች የሚያጥበው፣ የሚንከባከበው። እውነት በቃ ሳልችል ሁለቱም ያው አደጉ። እና እኔ አሁን በጎረቤት እንኳን ሰው ምናምን ከወለደ ወይ እነኝህ ሰዎች በደንብ ታውቃለች ብለው እንዳይጠሩኝ ይለዋለሁ አንዳንዴ። አዎ፣ እና እኔ ላይ ብዙ ጫና፣ እኔ አሁን ሌሊት ራሱ ተኛለሁ። ከተነሱ ጡጦ ምናምን ይሰጣል ምናምን፣ ጡት በሚወስዱበት ሰዓት ብቻ ነው እኔ እንትን የማደርገው። እና ያን ያክል እንትን አለ። እንደውም ትልቋን በ3 ወር ነው ወደ ስራ የገባሁት። ብዙ አዲስ መስሪያ ቤትም ነበር የምሰራው እና በ3 ወር ከዛ በኋላ ወደ ስራ ከፍቻለሁ። አዎ።
ይህን ጥያቄ ያነሳሁላችሁ አንዳንድ ሰዎች ካገባም ከወለድን በኋላ የኔና የባሌ ግንኙነት ቀነሰ፣ የኔና የሚስቴ ግንኙነት ቀነሰ፣ ወይ አባት ወደ ልጁ ነው በቃ ጊዜ የምናጣለን የሚሉ ስላሉ በዚሁ ልጠይቃችሁ ብዬ ነው።
ያው ከታገሽ ብዙ ከባድ አይመስለኝም።
መተጋገዝ።
አዎ።
አንድ ጊዜ ምን ይሆናል የልጅን ጉዳይ ብዙ ወላጆች በተለይ አባቶች ወደ እናት የመግፋት ነገር አለ።
ስልችት አትይም።
የእሷ ጣጣ፣ የእሷ ችግር፣ የእሷ ሸክም እንደሆነ አድርገው ብዙ ሰዎች እንደሱ ያስባሉ። እንደዛ ሲሆን ልክ ነው፣ አንድ ወገን ላይ ወይም ሚስት ላይ ጫና ይመጣል። እኔ ግን ለልጅም የተለየ ፍቅርም ድሮም ስላለኝ ይመስለኛል በጣም ከሚገባው በላይ ልጆችን እንከባከባለሁ። ፀጉራቸውን፣ ሴቶች ናቸው ግን እስከ ቅርብ ጊዜ ድረስ፣ አሁን ፀጉራቸው እየረዘመ ሲመጣ ነው የተቸገርኩት። እና አጥባቸዋለሁ፣ ፀጉራቸውን ቅባት ቀባቸዋለሁ፣ ዳይፐር እቀይራለሁ፣ ከእሷ ቀድሜ እነሳለሁ። ከአቅም በላይ ካልሆነ በስተቀር እንድትነሳ አልፈልግም። ሌሊት ራሱ ሲያለቅሱ ማለት ነው። እና የተቻለኝን ያህል እንክብካቤ ያደርጋለሁ። አንድ ጊዜ እኔ ለአገልግሎት ሄጄ ልጄን አልታጠበችም ነበር እና ለማጠብ ብላ ወስዳ ድስት ውስጥ ነው የሆነ ነገር ውስጥ ብቻ ልጄን ከታለች።
የራሷ ውሃ የሚፈላበት ማለት እኔ አጥቢያት ስለማላውቅ
እስከዚህ ድረስ።
አዎ።
እሺ፣ ወደ ትዳር ስትገቡ የምናስበው ህይወት አለ እና ገብታችሁ አዲስ የሆነባችሁ ወይም በቃ የሚገጥም ገጠመኝ አለ አይደል? እንዴ እንደዚህም አለ የምትሉት ገጠመኝ አላችሁ? በጸባይ ሊሆን ይችላል፣ በሆነ ጉዳይ ብቻ ያልበሰላችሁ ከገባችሁ በኋላ ግን የገጠማችሁ ነገር።
ያው ከሁለት የተለያየ ቤተሰብ የተለያየ ባህል ነው የምትመጪው። እኔ ያደግኩበት የራሴ የሆነ አስተዳደግ አለ። የባለቤቴ ደግሞ የራሷ የሆነ ያደገችበት አስተዳደግ አለ። እሱ የሚፈጥረው የራሱ የሆነ የተወሰነ ነገር ተጽዕኖ ሊኖር ይችላል። ግን እንደዚህ የጎላ እኛ ውስጥ የሆነ ጠባሳ ወይም የሆነ ትዝታ ጥሎ ያለፈብን የምንለው ነገር ግን ብዙም
ግን የሆኑ ነገሮች ይኖራሉ።
ቤት ውስጥ ነው። አንዳንድ ነገሮች ሊያጋጥሙ ሰው ነሽ ያጋጥሙሻል። ግን አብዛኛውን ጊዜ 15 ዓመት እንደ 15 ቀን ያሳለፍ እጅግ በጣም ደስተኛ ሆነን፣ በአብዛኛው ባለቤቴ መናገር አትወድም፣ ዝም ነው። ይሄን ነገር ልግዛው ደስ ካለ አድርጎ አድርጎ በቃ አሁን ካለች አልፈለገችውም ነው ለእኔ። በቃ ያን ነገር ተዋለው ወይ ቁጭ ብለን ስለዛ ጉዳይ አስፈላጊነቱ ላይ በደንብ መወያየት መቻል አለብን። በቃ ትልቁ ንግግር ይሄ ነው። ይሄ ያስፈልጋል አያስፈልግም፣ ይሄን እንዲህ እናድርገው፣ እስቲ ሀሳብሽን ግለጭልኝ አድርገው ደስ
ይሄ የመጣው ከመግባባት ነው። ያው አብሮ
አሁን ስቆይ በቆይታ ባህሪዋን በደንብ እያጠናው እየለመድኩት መጣሁ። መጀመሪያ አካባቢ ምንድን ነው ይሄ ነገር እያንዳንዱ ጉዳይ ላይ እኔ ብቻ ነኝ ወይ የምወስነው የሚል ሀሳብ ሁሉ ውስጤ ላይ መጣና ቤቴ ላይ እሷን ባገለለ መልኩ ተጽዕኖ ማደርግ አይነት ሁሉ እስኪመስለኝ ድረስ እና በኋላ ግን ቀስ እያልኩ በቃ ይሄው ነው የእሷ ንግግሯ ይሄ ነው። ስለዚህ ሲገባኝ ይሄ ጉዳይ በቃ ወደ እንትን መምጣት አለበት፣ ወደ ጠረጴዛ ዙሪያ መምጣት አለበት። በዛ ጉዳይ ላይ መመካከር አለብን፣ መወያየት አለብን። በአብዛኛው እኔ የማመጣው።
አንዳንድ ሴቶች ምን ይላሉ? የአገልጋይ ሚስት መሆን በጣም ከባድ ነው ይላሉ። እና ለጄሪ እስኪ የአገልጋይ ሚስት መሆን እንዴት ነው?
አሁን ለእኔ አገልጋይ ሚስት መሆን የሚከብደኝ ምን ነው ታውቂያለሽ? ያው field ያው ታውቂያለሽ፣ field ስለሚያበዛ ማለት ነው። በቃ ሲሄድ ሄዶ እስከሚመለስ ድረስ በቃ እኔ እንደውም አሁን አሁን ያው እየለቀቀኝ ትንሽ እየተሻለኝ ነገር መጣሁኝ እንጂ positive ነገር አላስብም። በቃ የሆነ ነገር ሲገጥመው ነው ማስበው ምናምንና መሄዱን አልወድም። አገልጋይ ከመሄድ ጋር ነው አይደለ? አዎ፣ ከመሄድ ጋር ስለሆነ በቃ ይሄ የመሄዱ ነገር ነው ያስጨንቀኛል። በቃ አሁን አሁን እንደውም በቃ እግዚአብሔር የተመሰገነ ይሁን እየለመድኩት ስመጣ ደግሞ አንድም ነገር አመንኩኝ። በቃ ለእግዚአብሔር አሳልፎ መስጠት ነው። በቃ ይሄን አምኜበት ነው የገባሁት። ስለዚህ ሂያጅ ነው፣ ይሄዳል፣ ይጓዛል። ስለዚህ ክፉ ነገር እንዳይገጥመው ከመጸለይ ውጪ ተጨንቄ የማመጣው ነገር የለም። አንዳንዴ አሁን ልጆቼም እየደረሱ ስለሆነ እየደረሱ ሲሄዱ ስልክ ካልተነሳ ከተጨነቅኩ ምናምን ጋር ኧረ ማማ እንደዚህ እንኳን ብለሽ አስቢ እስቲ፣ ወይ ኔትወርክ ነው የለም ብለሽ ማሰብ አለብሽ። ሁል ጊዜ ለምንድን እንደዚህ የምትሆኙ? አሁን ጋር ከነሱ even እየተማርኩ መጣውና ለእኔ የሚከብደኝ ያው ስለሚሄድ
መሄዱ ብቻ ነው። ኃላፊነቶችስ? ቤት አለ፣ ስራም ትሰሪያለሽ።
ቤት አዎ እውነት ነው።
ከዛ ከዛ አንጻርስ?
ከዛ ከዛ አንጻርማ ግድ ነው፣ በቃ ይከብድሻል ብቻሽን ከልጆች ጋር። አዎ፣ even አሁን ልጆችን የሚሸኘው በብዛት ማለት ነው። አዎ፣ ሰርቪስ ባለበት ሰዓት ሰርቪስ የሚያሳፍረው ምናምን። ስለዚህ እሱ ከሌለ ያ ነገር ጫናው ወደ እኔ ይመጣል። ከዛ እነሱን ሄደሽ ሸኝተሽ ከዛ ተመልሰሽ መተሽ ራስሽን አዘጋጅተሽ ወደ ስራ መሄድ ምናምን አለ። ጫናማ እንዳለ ነው።
እሱን 15 ዓመት።
አዎ እንዴ።
እና እንዴት አድርገሽ ቻልሽው? በቃ ማብቃቃቱን? የውጭም ኃላፊነት አለ፣ የስራ የቤት ውስጥ አለ፣ ማህበራዊ ኑሮ አለ።
አለ።
እንዴት ነው የምታመቻቹ?
የሚገርምሽ እኔ አሁን ከቅርብ ጊዜ እንደውም አሁን አንድ 3 ዓመት ሆነ አይደል ትምህርት ከጨረስኩ፣ ትምህርትም እማራለሁ።
Okay፣ እዛም ላይ።
አዎ፣ extension እማራለሁ፣ እዛ ስራ እሰራለሁ፣ ከዛ ቤት እመጣለሁ፣ የቤት ስራ እሰራለሁ። እንደዛ ነው እና ራሱን እንዴት እንደሚመጣጠንልኝ አላውቅም።
Church አትቀርም፣ ታገለግላለች።
በቃ እንዴት እንደሚመጣ አዎ፣ እና እንዴት እንደሚመጣጠንልኝ ራሱ አንዳንድ ጊዜ ግን የልብ መዘጋጀት ነው የሚመስለኝ።
እሑድም መቼም እንደማትቀር አውቃለሁ።
በቃ ካመንሽበትና ልብሽ ዝግጁ ከሆነ አለማድረግ የምትችይው ነገር አይኖርም፣ ታደርጊያለሽ። በቃ አዎ ዝግጅት በቃ አሁን እኔ ለምሳሌ ከስራ መጥቼ ቤት ውስጥ ስራ እንደምሰራ አስባለሁ።
ዝግጅት ነው።
ልክ ነው። ከባለቤትሽ ጋር ቁጭ ብለሽ ማውራትን ትፈልጊያለሽ፣ ከልጆችሽ ጋር ሆነሽ እንትን ማለት። ግን አሁን አንዳንዴ ልጆችን ማስጠናለሁ ወይ እዛ kitchen ም እየሰራሁ ላስጠና እችላለሁ። ያው ጥያቄም ካለ ምናምን ምክንያቱም አሁን በብዛት ስለማይኖር ይሄ ሁሉ ጫና ይመጣብሻል እኮ፣ የታወቀ ነው።
ግን ያንን ሁሉ
አዎ፣ manage አደርገዋለሁ፣ እግዚአብሔር ይመስገን።
ሚስት መሆን ከባድ ነው የሚሉት ብዙ
ምንም በእንትን በቃ ዛሬ ቤት ነው ምናምን ብለሽ ልታስቢ አትችይም። አዎ፣ ወይ ብድግ ብሎ ወይ ሰው ይጎበኛል፣ or ደግሞ የታመመ ሰው ይባላል፣ or አለ አይደለ እንደዛ አይነት ነገር።
ፈልገሽውም የምታጭበት።
አዎ፣ እንደዛ ነው። ስለዚህ በቃ አምነሻል በቃ።
ከዚሁ ጋር ሌላው ለእሷ ቀለል የሚላት መንገድ ምንድነው ብዬ ነው የማስበው።
አምነሻል።
በጣም የእቅድ ሰው ነች። እኔ ዛሬን መኖር ነው። እኔ በባህሬ እንደሱ ነገ ተጨነቅ ብትይኝ አልችልም። ባለቤቴ ደግሞ የዛሬ ወር ለምታፈላው ቡና ዛሬ ልታስብ ትችላለች። የዛሬ ወር ቤተሰብ ሄዳ የምትጠይቅ ከሆነ መጀመሪያ ሽንኩርት ለመግዛት በሳምንት ውስጥ በፕሮግራም ዝም ብሎ ብድግ ብሎ መሄድ እሷ ጋር እንደዚህ አይነት ነገር የለም።
ለዛም ነው
በዚህ ወር ይሄን እናደርጋለሁ፣ በዚህ ወር ይሄን እናደርጋለሁ፣ በዚህ ወር ይሄን እናደርጋለሁ፣ በዚህ ቀን ይሄን እናደርጋለሁ። እዚህ ውስጥ ሁሉም እዚህ ውስጥ ነው። እሷ እንዲህ አይነት ነገር ባቀደችበት ጊዜ እኔ ድንገት መጥቼ፣ ያው እኔ እንደነገርኩሽ ነኝ እና እኔ እንዲህ አይነት ቦታ እንሂድ ወይ እንዲህ እናድርግም ከእንትኗ ፍንክሽ ማለት አትፈልግም። በቃ ንቅንቅ ማለት አትፈልግም ከፕሮግራሙ። ስለዚህ በፕሮግራም በእቅድ የምትመራ ሰው ነች። ከዚህ የተነሳ ሁሉን ነገር አርቃ አርቃ ምናልባት የሳምንት ወጥ ዛሬ ልታስብ ትችላለች። ሳምንት ለሚሰራ፣ ሳምንት ለምንበላው፣ ቀጣይ እሑድ ለምንበላው ማለት ነው። እና ዛሬ የሚቀጥለው ሳምንት ይሄን ተገዝቶ እንደዚህ እንደዚህ ሆኖ እንዲህ ሆኖ እንዲህ ሆኖ እንዲህ ሆኖ ብላ ጨርሰዋለች።
ስለዚህ ከአንተ ጋር አይጣረስም።
ደስ ይላል በጣም።
ሌላው እኔ ባለው ጊዜ የምችለውን ነገር አደርጋለሁ። ጠዋት ልጆቼን አዘጋጅቻቸው ምን ብዬ እሷ ካሰረች በኋላ ወስጄ ሰርቪስ አስገብቼ ሸኝቻቸው ተመልሼ እመጣለሁ። ያለማቋረጥ 15 ዓመት ያረኩት ነገር ቢኖር ደግሞ ባለቤቴን አስፋልት ወስጄ ሰርቪስ ካለ ሰርቪስ ውስጥ፣ ከሌለም ታክሲ ውስጥ አስገብቻት ነው።
በጣም ደስ የሚለው።
ያለማቋረጥ በእነዚህ ሁሉ ዓመታት ዝናብ ሊሆን ይችላል፣ ብርድ ሊሆን ይችላል፣ ድካም ሊኖር ይችላል። በማንኛውም ጊዜ ያለመሰልቸት የማደርገው ነገር ቢኖር፣ ደስ ብሎኝ የማደርገው ነገር ስራ ስትሄድ ጠዋት ጠዋት መሸኘት።
በጣም ነው ደስ የሚለው። አሁን በግጭቶች ታምናላችሁ? ትጣላላችሁ መቼም?
አዎ፣ ሰው አይደል?
ሁለታችሁም ስለሆናችሁ አልዋሽም፣ አትዋሹም። እና አሁን ላይ ምን ይባላል፣ ትዳር ውስጥ የሚነሱ ግጭቶች መልካቸውን እየቀየሩ የጌታ ፈቃድ አይደለም የእኛ ትዳር ወደ ማለት እየመጣ ነው። ብዙ ወጣት ላይ ትዳር ውስጥ ትንሽ ግጭት ከተፈጠረ በቃ የእኔና የእሱ ትዳር ከጌታ አይደለም ማለት ነው። እና በግጭት ታምናላችሁ ብዬ ጠየቅኳችሁ ለዛ ነው። እና ስትጋጩ በምን መልኩ ነው ግጭታችሁ የምትፈቱት?
ቅድም እንዳልኩሽ ነው። ባለቤቴ የትኛውንም ነገር ብታዝንም በዝምታ ነው የምትገልጠው።
ትረዷለህ?
በቃ አብረን ኖርን እኮ፣ አብረን ኖርን እና ዝም ነው። ይሄ ጉዳይ እንደዚህ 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 መታ ጠቅለል ብላ ተሸፋፍና ስራዋን ስጨርስ መታ ልተኛ ትችላለች።
ከዛ በምን መልኩ
እኔ ደግሞ አንድ ሌሊት እንደሱ ዝም ካለች ጭንቅላቴ ሊፈነዳ ይደርሳል፣ አልችልም። እኔ ደግሞ ወዲያው መነጋገር ነው፣ ወዲያው ማውራት ነው።
ስለዚህ ሁለት የተለያየ እንዴት ነው?
ሁለት የተለያየ። እሷ በዝምታ ነው የምትገልጠው፣ እኔ ደግሞ ወዲያው ነው ማውራት ነው የምፈልገው። ቶሎ ካላወራው በቃ ከዛ በሶስተኛው ቀን ብትጠይቀኝ እኔ ጋር የለም። የእውነት ነው ደግሞ የምረሳው። የለም እንዲህ እንዲህ ሆኖ እንዲህ እንዲህ ሆኖ ስትለኝ የለም እኔ ውስጥ በቃ ረስቼዋለሁ።
እና እንዴት ነው የምትፈቱት ታዲያ? አሁን እሷ ዝም ትላለች፣ አንተ ታሸንፋለህ ማለት
ወዲያው ነው ያንን ጉዳይ። አይ ማውራት አለብን ትንሽ፣ እምቢ ካለች
በቁንጥጫ።
አንተ ደግሞ ትልና ተነስታ ቁጭ ትላለች። ከዛ እናወራለን። 2 ደቂቃ ወይ 3 ደቂቃ ሊሆን ይችላል የምናወራው። እና መኝታ ቤት ገብቶ ማውራት ጥሩ ነው ለባልና ሚስት።
በምን መልኩ? ልጆች እንዳይሰሙ ነው ወይስ?
መኝታ ቤት ገብቶ አንድም ለልጆች ነው። ከዛ ባልና ሚስት አይደለ መኝታ ቤት ገብተሽ አልጋሽ ውስጥ ገብተሽ አንሶላ ብርድ ልብስ ውስጥ ገብተሽ ከዛ በኋላ ይሄ ጉዳይ አንዳንድ ጊዜ የምንመርጣቸውም ጊዜዎች
ችግሩን ለመፍታት
ችግሩን ሊያባብሱት ይችላሉ። የምንመርጣቸው ጊዜዎች ምን አይነት ጊዜ ነው የምንመርጠው?
በጣም ትክክለኛ ሀሳብ ነው።
ጊዜውን በደንብ ማወቅ መቻል አለብን። እኔ ይገባኛል መቼ ማውራት እንዳለብን አውቃለሁ።
ስለዚህ አንድ ሰው
ቀን ተኮራርፈን ቢሆን ለምሳሌ በዛን ሰዓት ላናግራት አልፈልግም
ይህም ጥሩ ነው።
እና ቤቴ ይገባለሁኝ። እዛ ሳይ እንደዛ ከሆነች እሺ እራት ተበላ ምናምን ጨረስን። ከዛ በኋላ ያው ኩርፊያው እንዳለ ካወቅኩኝ ቀስ ብዬ ነካካትና እንድታወራ አደርጋለሁ። በቃ ወይ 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 ታለቅሳለች ወይ የሆነ ነገር።
አዎ፣ ደግሞ ብዙ ጊዜ ሴቶች በማልቀስ ነው ስሜታችንን የምንገልጸው።
በማልቀስ ነው እና ግን በእንደዚህ አይነት 2 ቀን ምናልባት 3 ቀን እንዲህ አይነት ነገር ገጥሞ ሊሆን ይችላል። በእነዚህ ዓመታት ውስጥ ብዙም የተጋነኑ
ጄሪዬስ እስቲ አጫውሽኝ ስለምታኮርፊ ነገር።
አይ አላኩም። ኩርፊያ እኮ አይደለም እኔ በቃ ዝም ነው።
ግን ዝምታ ነው።
በሌላውም ነገር ነው።
ትችይዋለሽ ግን?
አይ ዝም ነው የምለው እኔ።
ትችይዋለሽ? አንዳንድ ሴቶች አሁን የሆነ ነገር አድርጎኝ ሳልናገረው ዝም ማለት አለ።
እኔ ምንም እውነቴን ነው የምልሽ። ያው እንግዲህ ያው ግልጽ አይደለኝ 15 ዓመት ከዚህ በኋላ አንተጫጭም ማለት ዝም ነው። ይሄ silly ነገር ሊሆን ይችላል እኮ፣ ይሄ እንደዚህ እንደዚህ ያ ነገር እንዳልፈለግኩት ውስጤ እያወቀ ግን በቃ እሺ ምናምን እልና ግን በቃ ደብሮኝ ሊሆን ይችላል የሚሄደው ማለት ነው ወይ ወደ ስራ ምናምን። ከዚህ ያንን ነገር እስኪ ስለዚህ ነገር እንደው እንዲህ ቢሆን እንዲህ ቢሆን እንደዚህ መሆን አለበት ምናምን አንድ ቀን መጥቶልኝ አያውቅም። እውነት በጌታ ፊት ነው። እንደ ይሄ ነገር እንደዚህ መሆን አለበት ምናምን አይመጣልኝም ጭራሽ። Normally እኔ ሳስበው እኔ ትዳር ላይ ብቻም አይደለም ቤተሰቤም ላይ እንደዛ ነው። አዎ፣ እንዳላስረዝም ነው እንጂ ቅርብ ጊዜ አንድ እህቴ ደወለች። ታናሽ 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 ናት እና ስለተፈጠረ የሆነ ነገር ተፈጥሮ ነው።
ተፈጥሮ ስለዛ ነገር በጣም በቃ መዓት ነገር፣ ከዛ እሺ ምናምን እላታለሁ። እዛ ስላት እዛ አውርታ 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 መጨረሻ ላይ በቃ እኔ ምን ላድርግ ታዲያ፣ በቃ አንቺ ላይ ነው መጮህ የምችለው ምናምን አለች ማለት ነው። ከዛ አይ ችግር የለውም በቃ ምናምን አልኩኝና እኔ ባባን ማናገር ደግሞ ፈለገች ሰላም ለማለት ምናምን። ከዛ እሱን ሰላም ስትል ወይ ዩቲ ድሮም እሷ አዎ ምናምን እያለች በቃ ይሄው ነው ጸባይ። ከዛ ልጆቼ ያንን ሰምተው speaker ላይ አድርገን ነበር የምናወራው እና እንዴ ማማ ይሄ ነበር ለካ ከድሮም ጸባይሽ ነው ለካ ምናምን። አዎ እኔ ልጆቼ አሁን የሆነ ነገር ቢያጠፉ ምናምን እንትን አልልም፣ ያን ያክል ወዲያውኑ እንትን አላደርግም እና
ያ እኮ ነው የጠቀማችሁ። አንድ ሰው ዝም፣ አንድ ሰው
እንደዛ ስለሆነ ነው እንጂ ያን ያክል ይሄ እንደዚህ ተኮራርፈን ምናምን አንድ ቀን አድረን አናውቅም። እውነት ለመናገር ወዲያው መፍታት ስለሚወድ አዎ ይፈታል። እንደዛ።
ሌላኛው አንድ ልማድ አለ። ሁልጊዜ ቢሮ ከገባች የሆነ ለማውራት ምቹ ሰዓት ካገኘች ትደውላለች። በቀን አስሬ ልንደዋወል እንችላለን። እና ያልጨረስነው ነገር ካለ፣ በልጆች ፊት ቤት ያላወራነው ነገር ካለ ረጅም ሰዓት በስልክ እናወራለን። ቀን ይታወቃል። እሷ ጓደኞች ያውቃሉ፣ የኔ ጓደኞች ያውቃሉ። ስልክ በጣም ነው በቃ ስልክ ቀን ላይ የምናወራው እና የትኛውንም ጉዳይ የምናነሳውም ትዝም የሚለን እሷም ቢሮዋ እኔም ቢሮዬ ሆኜ ወይ አገልግሎት ቦታ ሆኜ ወይ ክፍለ ሀገር ሄጄ ረጅም ሰዓት እናወራለን። በቀን በትንሹ አስሬ ምናምን
ይሄ ያው ለ15 ዓመት ያደረግነው ነው።
ሳይቋረጥ ማለት ነው።
እና በምንም አይነት ሁኔታ ውስጥ እንደዋወላለን እና እናወራለን በደንብ እና እያንዳንዱ እንቅስቃሴ ከቤቴ ተነስቼ መገናኛ እየመጣሁ ብሆን በዚህ መካከል ቢያንስ ሁለቴ ደውዬላታለሁ ወይ አንዴ እሷ ደውላልኛለች። አዎ። ስለዚህ በእያንዳንዱ ቀን በማንኛውም ሰዓት የት እንደሆንኩ ምን እያረኩ እንዳለው ታውቃለች። እኔም የእሷን እንደዚሁ አውቃለሁ። ያ ለማውራትም እድል ይሰጠናል። ሌላኛው እዛ ጋር የማናወራው ነገር እንኳን ምሽት ላይ ቢፈጠር ወይም ቤት ውስጥ የማናወራው ነገር ቢፈጠር በስልክ በማንኛውም ጊዜ እንዲህ ስንደዋወል የተመቻቸ ሁኔታ ስናገኝ ያንን ርዕሰ ጉዳይ እናነሳና እናወራለን። አለቀ በቃ።
ቆንጆ ሀሳብ ነው። አንድ ሰው ሲናገር ምን አለ፣ ቤታችሁ ካልተቃጠለ በስተቀር እኩል ባልና ሚስት በፍጹም እንዳትጮሁ። ማለት ወይ የሆነ አደጋ ከደረሰ እኩል አብራችሁ ጩሁ እንጂ አንዱ ሲጮህ አንዱ ዝም ይበል። እንደዛ ካልሆነ ከባድ ነው እና ደስ ይላል። እናንተም የችግር አፈታታችሁ ራሱ ደስ ይላል። ሰሊሆም ድምፅ። የሰሊሆም ድምፅ ቤተሰብ ይሁኑ። በሰሊሆም ድምፅ መንፈሳዊ ዶክመንተሪዎች፣ መንፈሳዊ ድራማዎች፣ መንፈሳዊ መልእክቶችና እንዲሁም ዝማሬና ጸሎቶች ይተላለፋሉ። Like እና subscribe በማድረግ ቤተሰብ ይሁኑ። ሰሊሆም ድምፅ።